ሰላም ሰላም፣ እንግዲህ ዛሬ Python part 5 እንጀምራለን። በ part 5 ቪዲዮአችን load world ላይ harvest one እንዴት እንደሚሰራ አሳያችኋለሁ ማለት ነው። ያው ሁሌም እንደተለመደው ልክ ኮዱን ስንጀምር from cs1 robot import የሚለውን ኮድ እንጠቀማለን ማለት ነው። ከዛ ግን ድሮ create world ብለን ነበር የምንጠቀም፣ አሁን load world ብለን ነው የምንጠቀም። Load world ካልን በኋላ world ኣችን ያለበትን ቦታ እናስገባለን ማለት ነው። እኔ ጋር ከእያንዳንዳችን PC የተለያየ ቦታ ሊኖር ይችላል። ግን እኔ ጋር local disk C Python ከሚለው folder ውስጥ world ከዛ harvest one የሚለውን ነው ማለት ነው ያለበት ቦታ። Load world ማለት እንግዲህ ከ create world ጋር የሚለያይበት ዋና ነገሩ create world ራሳችን ነው world ኡን create የምናደርገው፣ ራሳችን ነው ሁሉም ነገር እንትን የምንለው ማለት ነው። ለምሳሌ 10 በ10 የሆነውን 20 በ20 ማድረግ እንችላለን world ኡን ማለት ነው። Create world ግን already የተሰራ world ነው የሚሰጠን፣ በዛ world ነው የምንሰራው ማለት ነው። ስለዚህ የተሰራውን world ስም አለው፣ እያንዳንዳቸው ብዙ world ኦች አሉ። ለምሳሌ harvest one እስከ harvest ኦች እስከ 5 ድረስ መሰለኝ ያሉት። እንደዚህ hard የሚባልም አለ። ብዙ አይነት ነገሮች አሉ። ብዙ አይነት world ኦች አሉ። ከነዚ ውስጥ ስማቸውን እየጠራን ያለበትን ቦታ እየጠራን የምንሰራው ማለት ነው። ከዛ እንደተለመደው ለሮቦቷ ስም እንሰጣለን ማለት ነው። እኔ A ብዬ ስም ሰጥቼታለሁ ማለት ነው። ከዛ በእያንዳንዷ ቦታ ቀይ ቀይ መስመር ሲሄድ ቀይ ቀይ መስመር እያሰመረች እንድትሄድልን እናደርጋለን ማለት ነው። A dot set trace በማለት ማለት ነው። ከዛ አሁን ከዚህ ጋር ስንጀምር ለምሳሌ right የሚለውን እኔ ሁሌም ወደ right እንድትታጠፍልኝ ስፈልግ ሶስቴ turn left እያደረኩ ከምጽፍ A dot turn left፣ A dot turn left፣ A dot turn left እያደረኩ ከምጽፍ በአንዴ ሁሉም ኮድ እንዲይዝልኝ right ብዬ ሰይሜ ከዚህ def ማለት define ማለት ነው። Define አድርጌ ከዚህ ጋር right አልኩት። ከዛ right ማለት ሶስት ጊዜ turn left የሚለውን ኮድ ያዝልኝ ማለት ነው። እንደዚህ እንዲይዝልኝ አድርጌ ጽፋለሁ ማለት ነው። ከዛ እንግዲህ በቀጣይ ምን እናደርጋለን? ሌላ def እናደርጋለን። Def ብለን እኔ one zigzag ብዬ ሰየምኩት ማለት ነው። ደስ ያላችሁን ስም መሰየም ትችላላችሁ። ከዚህ በፊት ስለ identifier ሰርቼላችኋለሁ ቪዲዮ። በ identifier ህጎች አሉት። Identifier ህግ አለ። በነዛ በመጠቀም እዚህ ጋር def ብላችሁ ስም ነው የምትሰጡት። Identifier ህግ በመጠቀም ስም መስጠት ትችላላችሁ ማለት ነው፣ ደስ ያላችሁን ስም። ከዛ እኔ A dot move የሚለውን ኮድ በውስጡ እንዲይዝልኝ፣ A dot pick beeper የሚለውን ኮድ እንዲይዝልኝ። እንግዲህ pick beeper ማለት ከዚህ ከምንሰራው world ላይ beeper ኦች አሉ፣ ወይም እንደ ኳስ አይነት የተቀመጡ ነገሮች አሉ። እነዛን ኳሶች pick ማለት ማንሳት እንዲያነሱልን የምናደርግበት ኮድ ነው ማለት ነው። ከዛ A dot ምን turn A dot turn left እንላለን ማለት ነው። ይሄን እነዚህን ኮዶች እንዲይዙልኝ። ሌላ ደግሞ ለምሳሌ for I in range ብዬ አምስቴ ብዬ ከዛ ምን እንዲይዝልኝ አደርጋለሁ? A dot move እና ከዛ A dot pick beeper ን እንዲይዝልኝ አደርጋለሁ ማለት ነው። ይህን እንዲይዝልኝ አደርጋለሁ። ከዛ ቀጣይ ከ for loop አወጣና ምና right ብዬ ሰይም ያለው ቅድም right የሚለውን ኮድ እንዲሰራልኝ ማለት ነው። ከዛ A dot move እንዲያደርግልኝ፣ ከዛ A dot ይሄ በሙሉ እስካሁን ድረስ እያደረኩት ያሉት define እያደረኩት ነው ማለት ነው። A dot move ካደረገልን በኋላ A dot pick beeper ማለት ነው። Beeper ሯን እንድታነሳ አደርጋለሁ ማለት ነው። ከዛ ወደ right እንድታጠፍ አደርጋለሁ። ከዛ አሁንም እስካሁን ድረስ one zigzag በሚለው ውስጥ ነው እየሰራው ያሉት፣ define እያደረኩ ያሉት። One zigzag የሚለው ይሄ በሙሉ ኮድ ይሰራልናል ማለት ነው። ከዛም በኋላ for I in range ብዬ አሁንም አምስት ልበለው። ከዛ A dot move እና A dot pick beeper ን እንዲሰራልኝ ያደርጋለሁ ማለት ነው። ከዛ ምን እናደርጋለን? ከ for loop እናወጣና እዚህ ጋር አንድ ነገር ተሳስተናል፣ ሁለት ነጥብ አላደረግንም ማለት ነው።
ከዛ እነዚህን ከ for loop አስገባቸዋለሁ ማለት ነው። ከዛ a dot turn left ብዬ ስም ሰጠዋለሁ ማለት ነው። ከዛ እንግዲህ እስካሁን ድረስ define አድርገን ጨርሰናል ማለት ነው። ከዚህ ውጭ define አናደርግም ማለት ነው። አሁን በዚህ ሰዓት ላይ run በምናደርግበት ሰዓት ላይ ምንም አይነት output አናገኝም ማለት ነው። ምክንያቱም እዚህ ጋር error አለ እያለን ነው። For I in ጽፈናል range ነው የምንለው ማለት ነው። እንግዲህ በዚህ ሰዓት ላይ ምንም አይነት output አናገኝም። የምናገኘው output world ን እንደዚህ world ን ከፍቶልን ያሳየናል እንጂ ምንም አይነት output አናገኝም ማለት ነው። Output ምክንያቱም ከዚህ ጋር ምንም አይነት ነገር እየተጠቀምን አይደለም። የተጠቀምነው define ማድረግ ብቻ ነው። እዚህ ጋር def ብለን right ብለን ሰይመናል። እዚህ ጋር def ብለን zigzag ብለን ሰይመናል። One zigzag ብለን ሰይመናል። ከዛ ምንም በዚህ በ one zigzag በሚለው ኮድ ውስጥ ይሄ ነገር እንዲሰራልን ብቻ ነው ያዘዝነው። በ right በሚለው ደግሞ ይሄን ነገር እንዲሰራልን ነው ያዘዝነው እንጂ ምንም አይነት አልተጠቀምንም ማለት ነው። ምንም አይነት ነገር እንዲሰራልን አላደረግነውም ማለት ነው። እንግዲህ ከዚህ ጋር ምን እንደሚያደርግልን ኮዱ ማለት ነው። እዚህ ጋር right የሚላለች። ስለዚህ ከዚህ በኋላ right የሚለውን ስንጠቀም ሶስቴ turn left ነው የሚያደርግልን ማለት ነው። እዚህ ጋር one zigzag የሚለውን ስንጽፍለት ወይም one zigzag ብለን ስንጽፍ የሚሰራልን እነዚህን ነው ማለት ነው። እዚህ ውስጥ ያሉትን በሙሉ ነገሮች one zigzag ስንለው ብቻ ይሰራልናል ማለት ነው። አሁን ከዚህ ጋር run በምንልበት ሰዓት ላይ ኮዷ ልክ እንደዚህ አንድ ጊዜ zigzag ትሄድና ትመጣልናለች ማለት ነው። ይሄን እንዴት እንደሄደ ሳሳያችሁ እዚህ ጋር from CS1 robot import ብለን እነዚህ ኮዶች ቅድም አስረድቻችኋለሁ። ይሄ def የሚለው define ማድረግ ነው። ከታች one zigzag የሚለው ሰራልን ነው የሚለው። One zigzag ሰራልን አለ ማለት ከዚህ ነው የሚጀምረው ማለት ነው። ስለዚህ ምን ያደርጋል? A dot move ይላል ማለት ነው። ከዚህ ጀመረ ማለት A dot move ያደርጋል ማለት ነው። Move ማለት ሮቦቷ እዚህ ጋር ነበረች፣ አንዴ ወደዚህ move ታደርጋለች ማለት ነው። ከዛም በኋላ move በምታደርግበት ሰዓት ላይ beeper ነው የምታገኘው ማለት ነው። እዚህ ጋር beeper ታገኛለች ማለት ነው። So beeper ካገኘች በኋላ እችን beeper ታነሳታለች ማለት ነው። ይኸው ልክ ከዚህ ጋር እንደጀመረች አንድ beeper ታገኛለች፣ ታነሳታለች ማለት ነው። እዚህ ጋር ፍጥነቱን ቀንሼ ላሳያችሁ ማለት ነው። ለምሳሌ a dot set pos ብለን እዚህ ጋር እንትን እንላትና run አድርገን እናያታለን ማለት ነው። በዚህ ሰዓት ላይ run አድርገን በምናይባት ሰዓት ላይ ልክ አንዴ ትሄዳለች፣ pick ታደርጋለች፣ ከዛ ወደ ላይ ትሄዳለች፣ ትመለስና pick ታደርጋለች፣ ከዛ ትወርዳለች ማለት ነው። ከዛ ልክ ፊቷን ታዞራለች አንዴ zigzag በምንልበት ሰዓት ላይ ማለት ነው። So እንዴት ነው የሄደችው? አንዴ move ታደርጋለች፣ እዚህ ጋር move ብለናል። ከዛ ልክ move ስታደርግ እዚህ ጋር ትደርሳለች ማለት ነው። እዚህ ጋር beeper ታገኛለች። ልክ እዚህ ጋር pick beeper የሚላለ እሷን ታነሳለች ማለት ነው። ከዛ ምንድን ነው የምታደርገው? እዚህ ጋር turn left የሚላለ ወደ left ትታጠፋለች። እዚህ ጋር ነበር ወደ ፊቷ ወደዚህ direction ይሆናል። ከዛም በኋላ የምታደርጋለች for i in range አምስቴ move ታደርጋለች ማለት ነው። አምስቴ move በምታደርግበት ሰዓት ላይ ግን አምስቴ move እያደረገች pick እያደረገች ነው የምትሄደው። እዚህ ጋር አምስቴ move እያደረገች pick ታደርግ ነው ያለው። ልክ እስከዚህ ድረስ move እያደረገች pick ታደርጋለች። ልክ ከዚህ ጋር ስትደርስ ግን ወደ right ትታጠፍልን እንላለን ማለት ነው። ወደ right ትታጠፋለች። ከዛም በኋላ ምንድን ነው የምናደርገው? ወደ right ልክ ከታጠፈችልን በኋላ አንዴ ወደዚህ move እንድታደርግ እናደርጋለን ማለት ነው። ቻት እስከዚህ ድረስ move ሆነች ማለት ነው። ቻት አንዴ move ምትለዋ እዚህ ጋር አለች። ልክ ከዚህ ጋር ትደርሳለች ማለት ነው። በዚህ ሰዓት ላይ beeper ታገኛለች። እዚህ ጋር beeper ኡን pick እንድታደርግ እናደርጋታለን ማለት ነው። Pick ካደረገች በኋላ እዚህ ጋር ማለት ነው። ከዛ ወደ right ትታጠፋለች። ፊቷ ምን ይሆናል? ወደ ታች ይሆናል ማለት ነው። ከዛ በኋላ ምን ታደርጋለች? For i in range አምስቴ move ያደርገች pick ታርግ። ፊቷ ወደዚህ ከዞረ በኋላ ልክ አምስቴ move ያደርገች ወደ እንድትሄድ ማለት ነው። ከዛ ልክ ከዚህ ጋር ስትደርስ ፊቷን ወደ left እንድታዞር እናደርጋታለን። ከዚህ በኋላ ያለውን ነገር ድጋሚ ኮድ እየሰራች ነው የምትሄድ። አሁንም ድጋሚ ይሄን ኮድ እየሰራች ነው የምትሄድ። So def ብለን አንዴ zigzag ብለን ሰጠናታል። So እዚህ ጋር ሁሌም zigzag እያልን መሄድ ነው። ከዛ የሄደችበትን step እየደገመች እየደገመች አንድ አይነት step ስለምትሄድ እየደገመች እየደገመች ሄድና ትጨርሳለች ማለት ነው። ከዚህ ጋር ድጋሚ አሁን ለምሳሌ one zigzag ብዬ ልክ እንደዚህ ብሰጣት ከዛ ሰዓቱን ትንሽዬ እንዲታያችሁ ቀንስላችሁና ለምሳሌ እኔ 3 ሰከንድ እያረፈች እንትን እንድትል ባረጋት ይኸው ልክ እንደ አንዴ move አረገች፣ pick አረገች። ከዛ አምስቴ ወደ ላይ turn left አረገች፣ አምስቴ ወደ ላይ move እያደረገች pick፣ move እያደረገች pick። ይኸው ከዚህ ጋር ያለውን አምስቴ ምን እያደረገች Move ያደረገች pick እንድታደርግ አይደል የሚል አምስቴ move ያደረገች pick አደረገች። ከዛ እዚህ ጋር ወደ right ትታጠፋለች ማለት ነው። እችን ኮድ ትጠቀማለች። ከዛ አንዴ move ታደርጋለች፣ pick ታደርጋለች። ከዛ move ታደርግና ወደ ታች፣ ከዛ pick እያደረገች move፣ pick እያደረገች move፣ pick እያደረገች move፣ አምስቴ እንድትሰራ የሚያደርገው እዚህ ጋር አምስቴ ኮድ ትሰራልናለች ማለት ነው። ከዛ ምንድን ነው የምታደርገው? ልክ ከዚህ ጋር ስደርስ ወደ left ትታጠፍና pick ታደርጋለች ማለት ነው። ከዛ አሁንም ይሄን ኮድ ድጋሚ ትሰራለች። ይሄን ኮድ ድጋሚ ነው ሁለተኛ የምትሰራው ማለት ነው። አሁን አምስቴ move የሚለውን ኮድ ትሰራለች እዚህ ጋር ያለውን ማለት ነው። Move እና pick ታደርጋለች ማለት ነው። ልክ ከጫፍ ላይ ስትደርስ ወደ right ትታጠፋለች። ይሄን ኮድ በመጠቀም ወደ right፣ ከዛ move ታደርግና pick ታደርጋለች ማለት ነው። ከዛ ወደ right ትታጠፋለች አሁንም። ከዛ አምስቴ move እና pick እያደረገች ትወርዳለች አሁንም ማለት ነው። ከዛም በኋላ ምንድን ነው የምታደርገው? አሁንም ወደ left ትታጠፋለች ማለት ነው። ወደ left ታጥፋ ትቆማለች በአሁኑ ሰዓት ላይ፣ ምክንያቱም ሁለቴ zigzag ብቻ ነው ያልኳት ማለት ነው። ወደ left ትታጠፍና ትቆማለች ማለት ነው። አሁን ድጋሚ አንዴ zigzag ብዬ ልጥራት። One zigzag ብዬ